በእኛ ጉዳይ ስትጨነቁ ለነበራችሁ ዛሬ ወይ የምስራቻችንን እንሰማለን ወይም ደግሞ እሺ ሰው ይኑር። የጠበቅሽ ሰው አለ።
ሚስት ስትቀበል እኔ ከኔ ልትርቅ፣ ሚስት ስታባረር እኔ ጋር እኔ አንተ ቀመጥረኝ እዚህ ገዝተህ ያስቀመጥከኝ እና
ከዚህ በፊት እኔ ሚስቴ እንደሆንሽ ነው የማውቀው።
እንዴት እንደሚገለባበጥ ሆዱ።
ሚስት አግብተህ የለ?
አርግዞ መጣ እንዴ?
እና ካገባኝ እኮ እንትና የሆነ ምክንያት እኮ አይሆንሽም። ሰበብ ጀዋለሽ።
አዎ አለኝ ማግባት።
አንቺ
ግልብጥ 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 እኮ ነው የሚለው።
ምንድን ነው የማመጣው? ማግባቴ እኮ ዓለም ሁሉ ያውቃል። እኔ ብቻ እኮ አይደለሁም።
ዓለም ሁሉ ካወቀ ደግሞ አንቺ ለምን አምነሽበት አትኖሪም?
ስለዚህ ለምን እሺ ለምን መጣ? እኔ ለምን መች ፈለኩ ሲጀመር? ወይኔ።
እኔ ፈልጌሽ ነው የመጣሁት።
ለምን ምክንያቱስ?
ያለውን ነገር መላው ማህበረሰብ
አሁን አወቀ እኮ፣ ከዚህ በላይ ምን የሚያውቀው ነገር አለ?
ደውለው እኮ እየጨቀጨቁ ነው ማለት።
አሁን ሲሳካልኝ ቦታ ቦታ ሲይዝልኝ ነው የምመጣው። በፊት ይትል ነበር ከሚስት ጋር ሸሸ ገዳሜ ስትል አልነበረ?
እኔ እኮ አልማገጥኩም አይደል? ካገባሁም ህጋዊ ሚስት ካለ ሚስት ምርጥ ነው እንጂ ደስ ስለሌለሽ ነው የሚገባው። ምክንያቱም
አሁን ልታናድደኝ ነው የመጣኸው ወይስ ለምንድን ነው? አልገባኝም እኮ አመጣጥ። ጭራሽ ቀርጸኸኝ።
ብቻሽን መሆንሽ በጣም ስላሳዘንሽኝ ነው የመጣሁት።
ኧረ እባክህ ነው እንዴ? እሺ።
አሁን መበሻሸቅ ወይም ደግሞ በሌላ ነገር መከራከር ሳይሆን ያለውን ነገር እስከ መቼ ነው ታዲያ?
ምንድን ነው ያለው ነገር? አወራን እኮ በቃ።
እስከ መቼ ነው እንደዚህ ዳርዳር?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች፣ ውድ ተመልካቾች፣ እኔ ዛሬ የመጣሁበት ነገር አጃኢብ ሆኖብኝ ነው የመጣሁት ማለት ነው። ምክንያቱም ናስርና ፍርዶስ ትላንትና ቀርበው ነበረ በናስር ቻናል ማለት ነው። በናስር ቻናል ቀርበው ነበረ። እኔ የሚለው ማለት ነው አዲሷ ሚስት አስረገዘችው እንደ ቆይ ወላሂ ላዚም ግራ ገባኝ። በፊት እኮ ቪዲዮ ላይ ሲመጡ እንደዚህ አይነት ነገር የለም፣ ወይንም ሆዱ ችግር አለበት። አይታችኋል። ልጅ ሲደርስ እንዴት ነው ይጫወታል አይደለ? ይገለባበጣል አይደለ? እንደዛ ነው ሆዱ የሚገለባበጠው። ምንድን ነው ሰላም አይደለ? ወንድም እኮ ማርገዝ ጀምሯል። አረገዘ እንደ ያው ማን ነው ይሄ ናስር? ፍርዶስ እንግዲህ ሶስት ልጅ ልታደርገኝ ነው ናስር ከሚወልደው ጋር። ጉድሽ ፈላ። እንዴ ቴክኖሎጂ እኮ ወንድም ማርገዝ ጀምሯል። ይሄው ናስር አርግዟል። እንግዲህ ሆዱ ውስጥ ያለ ችግር እሱ ነው የሚያውቀው። ግን እኛ ስናየው ግልብጥብጥብጥ ግልብጥብጥብጥ ይላል ሆዱ ማለት ነው። Family ዎቼ ሰላም ነው ወይ? What what ብሏል። ወይኔ እንግሊዝኛ ብማር ኖሮ እኮ ተረክረው ነበረና እና ወላሂ ቁም ነገር ነው የምላችሁ። የናሲርን በናሲር ቻናል የተለቀቀውን ቪዲዮ ገብታችሁ ልብ ብላችሁ እዩ ማለት ነው። አሁን እዚህ ላይ እኔ በለቀኩት ላይ ራሱ በደንብ ያሳያል። እና ችግሩ ምንድን ነው አልገባኝም። ወላሂ ሆዱ እኔ እንጃ የሆነ ብቻ የሆነ ችግር አለበት ይመስለኛል። ችግር ሳይኖርበት የሰው ልጅ ሆዱ እንዲህ አይገለባበጥም። የሚያወራው አፉ ነው እንጂ ሆዱ አይደለም። ሆዱ እኮ ግልብጥብጥብጥ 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 ይላል። ፈራውኝ እኔ ለሱ ወላሂ ለአዚም ብስሚላ። እናንተ ወንድም እኮ ማርገዝ ጀምሯል። አረገዘ እንደ ታዲያ እንትና ማነው ናሲር ወደ ፈላ ሆርሞን up እኮ ሆርሞን up ነው። ሆርሞን ሆነ ሆርሞናት ተቀያይሯል እየተባለ ነው። የሴቱ ለወንድ የወንዱ ለሴት እየሆነ ነው አሉ እኮ ጊዜው። ጉዳችን ፈላ። እኔ ምለው ማለት ነው የምስኪን አንድ በርናመጅ ነበረ አማርኛ የምጽፍልኝ ትላንትና ብለው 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 እምቢ አለኝ። ምክንያቱም እኔ አልተማርኩም እና ሰውን አልለማመጥም ነበረ ይሄ በርናመጅ እስካለ ድረስ። አሁን ግን የሰው ፊት ላይ ነው መሰለኝ ሀገሬን እስከምገባ ርዕስ ጻፉልኝ፣ እንዲበሉልኝ፣ እንዲበሉልኝ እያልኩኝ እንግዲህ እምቢ አለኝ። ርዕስ አልጽፍም አለ፣ ጽሁፍ አልጽፍም አለ። በፊት እንዲህ ታወራላችሁ፣ እሱ ይጽፍላችኋል። ሰላም ይጽፋል፣ አሰላሙ አለይኩም ይጽፋል። ዛሬ እንዲህ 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 ይጽፍልኝ ነበረ እና ያ በርናመጅ ወላሂ እምቢ አለኝ። እና ምን ትሉኛላችሁ? እኔን የሚረዳ በርናመጅ ነበረና አማርኛ ይጽፋል፣ ወደ እንግሊዘኛ ከቀየራችሁት እንግሊዝኛ ይጽፋል፣ አረብኛ ይጽፋል። የማይጽፍ ነገር አልነበረም። እና በአሁኑ ሰዓት እንግዲህ እምቢ ብሎኛል።
ሌላዎቹ ደግሞ እንደሱ አይደለም። ሌላ በርናመጆች ዝም ብሎ ናቸው። ወይ ተሚማ ጉድሽ ፈላ። አንዳንዴ ወላሂ አለማንበብ ምንድን ነው አለመማር ወላሂ እንደሚጎዳኝ አወቅኩት ማለት ነው። መማር እንደሚጠቅም ውዶቼ፣ ስከፋንም ስርበንም ስጠማንም ልጆቻችንን እናስተምር፣ ልጆቻችን እውቀት እንዲይዙ እናድርግ። እኔ ገጠር ተወልጄ ገጠር አድጌ እነሱም አልተማሩ እኔንም አላስተማሩም። የአባቴ ሀብት እኮ ለአሁኖቹ መጫወቻ ሆኗል። እኛን ግን ሳያስተምረን ወላሂ እስካሁን አላህ ይበት ለአባቴ ልበታለሁ። አላህ ይበት በአባቴ። እናቴ ብትኖር መቼስ ታስተምረኛለች። አባት የራሱን ህይወት ይይዛል። ልጅ የተማረች እውቀት ያዘች አላዘች የደረሰች በላች ጠጣች ለበሰች አይልም። አሁንም አላህ ይበት። እኔ አውፈ ሌለው ወላሂ አውፈ ሌለውም አባቴን እንዳለች ሀቢባ ማለት ነው። የሀቢባም ቁስል ምን እንደሆነ ሰው አልተረዳላትም። እኔ እረዳላታለሁ። ለምን በሉኝ፣ ያው ይመስለኛል እንደኔ አልተቆጣጠራትም። እንደኔ እስታ ተምራለች የሚለው ተምራለች። ምክንያቱም እናት ስላለቻት የትም ተቀጥራ እናት ታስተምራታለች። ግን አባት፣ በተለይ አባት እናት ስትሞት የራሱን ህይወት ይኖራል። ልጆቼ ምን በሉ፣ ምን ጠጡ፣ የት ገቡ፣ የት ወደቁ፣ ምን ሆኑ፣ እውቀት ያዙ አልያዙ አይልም። የራሱን ህይወት በተለይ ገጠር አዑዙ ቢላሂ ሚነ ሸይጣን ረጂም ለምን ተፈጠርኩኝ ያልኩበት ነው። ግን አልሐምዱሊላህ ለዚህም በቅቼ እዚህም ሀገር መጥቼ እውቀት ደግሞ እንዲይዝ ከአሁን በኋላ ደግሞ እንድማር እያደረገኝ ነው። እማራለሁ። እውቀትን መያዝ አለብኝ፣ መማር አለብኝ፣ ማንበብ አለብኝ። ወላሂ ማንበብ አለብኝ፣ መማር አለብኝ፣ አለብኝ፣ አለብኝ። በቃ of course እማራለሁ። አሁን አገር ገብቼ የማታ ትምህርት ጽሁፍ እስከማነብ ድረስ እማራለሁ፣ እማራለሁ። የፈለገ ብር ብላኝ ወላሂ ልጄን እያስተማርኩ እኔ መማር ፈልጋለሁ። ለምን እንደሚጎዳ አየሁት። ይሄ በርናመጅ ከተዘጋብኝ በኋላ ወላሂ ትላንትና ጭንቅላት ቡውላል እያለ ነው ዋለብኝ። ለምን እሱ ነበር የምረዳኝ። እክሌ ጽሁፍ ጻፍልኝ፣ እክሌ ርዕስ ጻፍልኝ። የሰው ፊት ታውቃላችሁ፣ የሰው ፊት ሲገርፋችሁ ታውቃላችሁ። እና ይደብረኝ ነበረ እና ደበረኝ ትላንትና እሱ አልጽፍልኝ ስለኝ ማለት ነው። እና አውርጃለሁ የሆኑ በርናመጆች ግን አይጽፉልኝም አማርኛ እንግሊዝኛ ይጽፍና ቀጥላል። ያን ክፍያ ይፈልጋል እንትኑ ያ በርናመጁ ማለት ነው። በሳንቲ ይመስለኛል እንዲወርድ። አላህ ሀገርን እስከሚገባ እንግዲህ ምንም ማድረግ አልችልም። ካልሆነ ዝም ብዬ ገባለሁ ላይ ማለት ነው። ምን ታደርጉታላችሁ? እና እኔ የምለው ናሲር አረገዘ ወይ? ወላሂ ሆዱን ልብ ብላችሁ ያያችሁ ሰዎች ማየት ትችላላችሁ። የዚህን ሰውዬ ሆድ ማለት ነው። አስገባላችኋለሁ። Like፣ subscribe አድርጉኝ።